የስፖርት ዘገባ አጋራችን ስንቄ ባንክን ከልብ ያመሰገንኩ ወደ ቀዳሚው የስፖርት ዜና አልፋለሁ። በኢትዮጵያ የሚገኙ የስፖርት ተቋማት አመራሮች ላይ የሚታየው ጥቅም ፈላጊነት ደንቦችና አዋጆችን ለማሻሻል እስከ ማሴር የደረሰ ነው ተባለ። በዚህ ምክንያት ስፖርቱ ከፍተኛ ቀውስና ጉዳት ውስጥ እንደሚገኝም ተገልጿል። ለሀገሪቱ ስፖርት እድገት ከታሰበም ፌዴሬሽኖች በምርጫ ወቅት አስፈላጊውን ጥንቃቄ ማድረግ ይገባቸዋል ተብሏል። አዲስ የሺዋስ ጉዳዩን በዝርዝር ተመልክቶታል።
በኢትዮጵያ ስፖርት ፖሊሲ ላይ በግልጽ እንደተቀመጠው ስፖርት ማህበራትን የሚመሩ አካላት ህብረተሰቡን ማገልገልና የኢትዮጵያን ስፖርት ማሳደግ ላይ ትኩረት ማድረግ እንዳለባቸው ያስቀምጣል። ውስን የማህበር አመራሮችና ስራ አስፈጻሚዎች ስፖርቱን ለማሳደግ ሌት ተቀን ደከመኝ ሰለቸኝ ሳይሉ ሲሰሩ እንመለከታለን። በሌላ በኩል የተሰጣቸውን ኃላፊነትና መልካም አጋጣሚ ከስፖርቱ ውጪ ለሆነ ድርጊት ሲገለገሉበት ተመልክተናል። የስፖርት ማህበራት ፕሬዝዳንቶችና ስራ አስፈጻሚዎች በምርጫና በምርጫ ብቻ ወደ ስልጣን የሚመጡበት መመሪያ ቢኖርም በኢትዮጵያ ስፖርት ላይ የምንመለከተው ግን የተለየ ነው።
ስፖርቱ በጣም ምቹ ሁኔታ ፈጥሯል። By the way ስፖርት በቀላሉ ቪዛ የምታገኝበት ነው። በቀላሉ የውጭ ጉዞ የምታገኝበት ነው። በቀላሉ ትላልቅ ባለስልጣናትን ለ networking ይመቻል። ለ power formulate ለማድረግ ይመቻል። የውጭ ጉዞ በጣም አለው። Travel ታረጋለህ፣ ዶላር አለው እና ቀላል አይደለም። ብዙ ሰው የነጻ ፈቃድ አገልግሎት እያለ ቦታውን ይጠራዋል። ግን በጣም exploit እየተደረገ ነው። ማለት በመጥፎ ሁኔታ exploit እየተደረገ ያለ ሴክተር።
ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስፖርት ማህበራት ፕሬዝዳንቶችና ስራ አስፈጻሚዎች ምርጫ ላይ የሚታዩ ችግሮችን በተመለከተ በአጀንዳነት በያዘው ጉዳይ ላይ የተሰጠ ሀሳብ ነው። በኢትዮጵያ ስፖርት ማህበራት ስራ አስፈጻሚ ለመሆን ምርጫ ለምን ያስፈልጋል? በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህሩና ተመራማሪው ሳሙኤል ስለሺ።
አማራጭ ስለሌለን ነው። እውነቱን ለመናገር በኢትዮጵያ context አዋጭ ሆኖ አይደለም።
የስፖርት ማህበራት ምርጫ ለኢትዮጵያ አዋጭ አይደለም የሚሉት ተመራማሪው በስፖርቱ ያለፉ ባለሙያዎች ውክልና እያገኙ አለመሆኑን በማንሳት ከዚህ በፊት የነበረውን ተሞክሮና ተግዳሮት ያነሳሉ።
ከአንድ ክልል የሚወከል ሰው በዛ ስፖርት ውስጥ ያለፈ፣ ስፖርቱን የሚያውቀው፣ ስፖርቱን የሚወደው፣ ለስፖርቱ መስዋዕትነት የከፈለ ሰው ሆኖ እዛ አካባቢ ያለ ነዋሪ የሚወክለው ሰው ሳይሆን መሀል ከተማ ላይ አንድ ሰው ስለተገኘ ወይም ከሰዎች ጋር ትውውቅ ስላለው፣ ቀረቤታ ስላለው፣ ዜናው በቀላሉ ስለሚደርሰው፣ ደብዳቤ ግልባጮች እጁ በቀላሉ ስለሚገቡ ወይ ራሱን ወይ ጓደኛውን ወይ ቤተሰቡን ይወክልበታል። ስለዚህ አንዱና ዋነኛው ነገር የ representations ጉዳይ ነው። ሰዎች በአግባቡ አይወከሉም። ተጫዋቾች፣ በየሰፈሩ ያሉት አሰልጣኞች፣ ዳኞች፣ ባለሙያዎች በአግባቡ ውክልና ስለማያገኙ የ representation ጉዳይ አንዱና መሰረታዊ ጥያቄ ነው። ሁለተኛው ከዛ በኋላ ያለው የምርጫ ስነስርዓት ነው። የምርጫ ስነስርዓት እንደምናውቀው ብዙ ጥፋቶች የሚፈጸሙበት፣ ብዙ አላስፈላጊ ነገሮች የሚከናወኑበት ነገር ነውና
በርካታ ችግሮች ባሉበት ምርጫ ወደ ስራ አስፈጻሚነት የሚመጡ ሰዎች የተሰጣቸውን ኃላፊነት አንድ ሆነው ያለመስራት ባለፉት ዓመታት በኢትዮጵያ እየታየ ላለው የስፖርት ውጤት መጥፋት ምክንያት መሆኑን ባለሙያው ያነሳሉ።
ወደ ስራ አስፈጻሚ ኮሚቴ ሰዎች ከገቡ በኋላ ደግሞ አንድ አለመሆን፣ በህብረት አለመስራት፣ ይህን ብዙ ቦታ ላይ አይተነዋል። ኦሎምፒክ ኮሚቴና ውስጥ ያሉ ፕሬዚዳንቱ ከምክትል፣ አትሌቲክስ ፌዴሬሽን ፕሬዚዳንት ከምክትል፣ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት ከምክትል፣ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት ከምክትል ታስታውሳለና ከተለያየ ቦታ ተመራርጠው ስለሚገቡ በተለያየ መንፈስ በተለያየ orientation ነው አንድ ስራ አስፈጻሚ ውስጥ form የሚያደርጉትና once ስራ ከጀመሩ በኋላ ሁሉም ወደ ራሱ አውድ ነገሮችን መጎተት ይጀምራል።
የተሰጠን ስልጣን በሕግና መመሪያ ለመፈጸም በኢትዮጵያ ስፖርት ማህበራት ላይ የሚታይ ሌላ ችግር መሆኑንም የስፖርት መምህሩና ተመራማሪው ይናገራሉ።
ደንቦችን፣ አዋጆችን በቀላሉ በመጣስ፣ በፍሉድም በላጲስም በቀላሉ እያጠፉ የራስን ሕግ በመጻፍ 4 ዓመት የነበረውን 8፣ 8 የነበረውን 12፣ 12 የነበረውንም እንደዚህ እንደዚህ አይነት tendency ዎች አሉና የኢትዮጵያ ስፖርት ስፖርተኛው፣ talent ያለው ታዳጊ፣ አሰልጣኝ፣ ባለሙያ፣ በአጠቃላይ ሀገሪቷ በዚህ ስርዓት ምክንያት በጣም ከፍተኛ ቀውስና ከፍተኛ ጉዳት ደርሶባቸዋል ብዬ ነው የማስበው።
አሁን ላይ የኢትዮጵያ ስፖርት የብራንድ ቀውስ አጋጥሞታል የሚሉት አቶ ሳሙኤል
Corporate level ላይ ያሉ ሰዎች፣ ትላልቅ ተቋማትን ሪፎርም የሰሩ፣ በጣም revolutionize ያደረጉ ሰዎች ወደ ስፖርቱ መጥተው መስራት አይፈልጉም እና አንዱና ዋነኛው ምክንያት ስፖርቱ ከፍተኛ የሆነ የ brand ቀውስ አጋጥሞታል። ያ የ brand ቀውስ ደግሞ ወደ አንተ ይጋባል።
በኢትዮጵያ ስፖርት ማህበራት ስራ አስፈጻሚዎች ላይ የሚታየውን ችግር ከመሰረቱ ለመንቀል ስልጣንን ከተጠያቂነት ጋር መስጠት እንደሚያስፈልግና በጠቅላላ ጉባኤ የሚሳተፉ አካላት የሚሰጡትን ድምፅ መመርመር እንዳለባቸው ነው ባለሙያው የሚያነሱት።
ያው እንግዲህ አሁን እኛ ሀገር ምን አለ መሰለህ፣ ፋሽኑ ስራ አስፈጻሚ ትሆናለህ፣ ትመረጣለህ። ከ3 ከ4 ወር በኋላ ታየዋለህ ጥቅሙን ምናምን ታይና በቃ ጥሎ መሄድ አለ።
ስለዚህ ስልጣን ከተጠያቂነት ጋር መስጠት አለበት። ወደ ስራ አስፈጻሚ የሚገባ ሰው የክልልም ይሁን የወረዳም ይሁን የፌዴራል level ላይ ያለ ስፖርት ፌዴሬሽን ይሁን ስራ አስፈጻሚ ለመሆን የሚመጣ ሰው በጣም objective milestone መቀመጥ አለበት።
አሁን ባለው ደረጃ የስፖርቱ ዘርፍ ህገወጥ ድርጊቶች እየተሰሩበት መሆኑን ነው የስፖርት መምህሩና ተመራማሪው ሳሙኤል ስለሺ ከኢቲቪ ጋር በነበራቸው ቆይታ የገለጹት።
ስምንተኛው ሳምንት የኢትዮጵያ ፕሪምየር ሊግ ከ15 ቀናት ቆይታ በኋላ ነገ በሚደረጉ ሁለት ጨዋታዎች ይጀመራል። 10 ሰዓት ላይ በድሬዳዋ ስታዲየም አርባ ምንጭ ከወልዋሎ አዲግራት ዩኒቨርሲቲ ሲጫወት፣ እንዲሁ በፕሪምየር ሊጉ ሌላኛው ተጠባቂ ጨዋታም 11 ሰዓት ላይ እንደሚከናወን ነው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው።